ወይኔ ጉዴ!
ከዚህ በኋላ
መጨረሻ
ከዚህ በኋላ የሁላችሁ ጠዋት ፋጡማ የምታወራችሁ ወሬ ቪዲዮ ላይ ይመጣል። ጠብቁ።
ፋጡማ ብላለች። ነገ መልሱ ይላሉ። ዝም ብለሽ እነሱ ሲጣሉ ብላለች። እኔ የለሁበትም ባይለ ከኔ ነጣ ነኝ።
ወርቃችንንና ቁምጣችንን መልሶ አሉ።
ይመልሳል
ግን ወላሂ እኮ የምር ግን ያናዳል። ወላሂ በጣም ነው የሚያናደው።
ያናድድም አይባልም። በጣም
ታዲያ ይባላል። አንቺ ምሳሌ አሁን አንቺ ልንገራችሁ፣ ወዶች አትንጫጩና ወደሽ ፈቅደሽ ያረግሽው መልሶ ላ አራም አለይኩም።
ይሄማ ያስቃል በደንብ።
ነው ተቃጥለው እኮ ነው። ምን አርጓ
ደግሞ ደህና ልብስ አይጠሩም እንደ ቁምጣችንን ይላሉ።
ወርቃችንና
ቲክቶኩ እንዳለ ልጅቷ ነች፣ እንዳለ ቲክቶኩ ልጅቷ ነች ተዘቅዝቃ።
በጣም ነው የዘቀዘቁት። በጣም።
ኧረ እሱ ራሱ አነጋገሩ ደግሞ እኔ በእንደዚህ አይነት ነገር አመጣታለሁ ብዬ አላሰብኩም ነበረ። አንዴ ሆኗል። የሚያወራው እኮ ፈጡምዬ ሰምታችሁት ከሆነ በቃ ትክክለኛ እንዳለችው ነው የሚያወራው። በሌላ ቤት ነው የሰማው ድምፁን። እኔ በእንደዚህ አይነት አስተዋውቃታለሁ ብዬ አላሰብኩም ነበረ። በሰላማዊ መንገድ አንዴ ሆኗል። ከሆነ በኋላ ምንም ማድረግ አልችልም። አብረን እንሂድ ምናምን። አንተን ጥፊ መቅመስ አልነበረብህም። እኔ ዝም ብዬ audience ና አንተን አክብሬ ነው እንጂ እኔ በፊትም ልመጣ ነበር ብላ እያሽቃበጠች።
አውሪ።
ክፉ እንዲናገር አታድርጉ። ያማረበትማ ነገሩ
ሀይሚ ይኸውልሽ ገብርኤልን እኛ እንኳን እንደዚህ የተዘቀዘቅነውን እንዳንቺ አላረገኝም አብርሃም። አንቺ ግን አብርሃም እንዳትናገሪ ካሁን በኋላ እሺ።
ሩታ ሩታ፣ አንቺ መቼም አይገባሽም። ተቀመጭ። እኔና ጉዜ ሀኒ እንታወቃለን። እንዴት ለምን እንዲያማራበት
አልተሳደብኩም። ነካ ነካ ነው።
ሩታ አልገባት።
ረገመች።
2017 ስጦታ ነው።
እኔ አይመስለኝም ፍቅርዬ በእድሜ እኔ የምላችሁ አብርሽና ሩታ በእድሜ እኮ እኩል ናቸው ማለት ነው። በእድሜ እኩል ናቸው ትላለች የፍቅር ሰው።
ደግሞ አንቺ ከፋ ምን አይነት ምርጥ ግን ያምሻል።
Comment Comment አንብቢ።
Comment ማን አቢባ comment ያለች አቢባ እኮ ነው። መጥፎ comment አላነብም sorry ያለቻቸው አቢባ እኮ ናት። መጥፎ comment አይታይም sorry። ወደ ላይ
ዛሬ ድንገት ገብቼ ቲክቶክ ላይ ሪችና ሩታ ትዝ አሉኝ ማለት ነው። የሆነች ብዙ የምትባል ልጅ ምን ተሰርቋት
የምታወራው ነገር ጌታን የምታወራው ነገር አታ እንዲህ ያለችው ሪች መጨረሻ ላይ ማስታወቂያ ግን
እናንተ እዛ እየዋላችሁ
እንዲህ ያለቻት አቢባማ አሽሙር አትናገር እረፊ ያለቻት።
አፌን አዘጉኝ።
ከዛ አሽሙር እንዳትናገር እረፊ ትላለች። ቡዝዬ ትዝ ብላኝ እኔም ከዛ ወፍራም ነሽ ስራ አትገቢም ተባለች። ጌታ ልጅቷ ግን shapey ናት። ድምጿ ሲያምር ገብርኤል
ጭራሽ እዛ ሄደው እንዲህ ነው የምትሉት።
ሰምታለች በነገራችን
ቡዝዬ አታምርም፣ በማርያም ቡዝዬ አታምርም፣ ሴክሲ ናት።
ታምራለች።
ግን በእድሜ ትመልጠኛለች። አለ ያጠናዛ ሰውዬ አንቺ
እናንተ ጭራሽ ባልና ሚስት እንትን ፍለጋ ሄዳችሁ እዛ
አቢባ ቤት እኮ ባልና ሚስት
አንቺና
አቢባ ቤት
ሪችና
ይኸውላችሁ ምን አለ መሰላችሁ
ለባሏ
ይኸውልሽ የፍቅር ታሪክ እያወራ ማለት ነው። ስታወራ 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 comment እያለ እያየች ኧረ እኔ እውነቴን ነው አለች። ምንድን ነው እውነቴን ነው የምትይው አለች። አይ እኔ comment ነው ሀቢባዬ፣ አንቺ comment ምን አሳየሽ? ለጥፌና አለች። እግርሽ ወደ ላይ ሰቅላችኋል ዝም ብለሽ አውሪ።
የዛሬ ደግሞ ቡዝዬ
እንዳለች ወደ ላይ ሰቅለሽ ላይ ሰማዊ ያየሽ አታወሪ።
ቡዜ የምትባሏ ዛሬ እንዳለች ይኸውልሽ፣ ቡዜ የምትባሏ እኮ ናት ማስታወቂያ የመጣ እኮ ለሌላ ጉዳይ ጡት ማዣም አለ።
አንቺ ሌላ ትተሽው ነገር ምንድን ነው?
ወይኔ እናቴ።
ምህረት ማናት? ማናት? እቺ ማናት?
ማናት?
የብሩኬ ፍቅረኛ።
ማናት ማለት ማናት ማለት
በገብርኤል ፍቅረኛ ነች እንዴ?
ዛሬ ቪዲዮ ላይ
ደግሞ ገና እየባነነች ነው እንዴ?
ኒማር።
ኧረ mute አድርጉ። ምንድን ነው?
አንቺ ሩታ ለምን ታስቀጥፊም በዚህ በማታ? አንቺ ሩታ መዝሙሩ ቀንሽ። እናንተም እንዴት ነው የሰሯት ግን? እንዴት ነው የሰሯት?
በገብርኤል ስናበላሽዋት እኮ በቃ።
አበሻ ግን እውነት ለመናገር ግን ማለት ነው አበሻ አፍ ውስጥ አለመግባት። አንዴ አበሻ አፍ ውስጥ ከገባችሁ خلاص።
አበሻ እጅ ላይ ነው የሚባለው። ምህረትዬ፣ አበሻ እጅ ላይ አትውደቂ ነው የሚባለው። እህቴ፣ አፍ ላይ ምን ችግር የለውም።
አሁን እቺ ልጅ አሁን እንዴት ነው የሰሯት?
ሰርቶ ታበላሸዋት።
ይሁን ምን ይሁን ሳያውቁ እኮ ነው እንደዚህ የሚሉ። ነገ ያፍሩበታል። በነገራችን ላይ
ያ እሱ
ሲጀመር ስራ ላይ ያስታውቃል።
አዎ ዛሬ
እየሰሩ ያሉት እርግጠኛ ነኝ ቡራ እንደዚህ አያደርግም። 100% እርግጠኛ ነኝ።
ስራማ ስራ ነው፣ ግን ደግሞ እንደኛ በቃ ላይ ግፍል እንደምንለው ስሜቱ እኮ እንደዛ ነው፣ ይታወቃል ስሜቱ። እና እኔም እነሱ ላይ እንትን እንደሚለው እነሱ ያለው ነገር
Prank ነው።
ስሜቱ ከባድ
Prank ነው። Prank ነው።
እሱማ ነው። ግን ደግሞ ምንድን ነው
እያለቀሱ ሰመችን ንፍጣሽ ተንጠባጠበብኝ ብዬ የሮጥኩኝ ወጣሁኝ።
አንቺ ደግሞ
ወይሪች ወይሪች ወይሪች፣ ኧረ ተይ ግን እየበላሁ ነው። እባክሽ እባክሽ።
እኛም እንደዚህ ሆነን ነበር እንዴ እያለቃቀሱ ሲፖስቱ ማለት ነው። የራሱ
በእርግጥ ልክ እኮ ነው። ግን የእኛ ስሜት እውነት አንዳንዴ ስታስቢው እነሱ ያዩትም እኛም አይተነዋል፣ አልቅሰናል። አዎ አልቅሰናል። አዎ ሰምተሻል።
አልቅሼ
አሁንማ ሪች ቆፍጣና ሆናለች። በስመ አብ፣ እንደ ሪች ቆፍጣና የለም በአሁን ሰዓት።
አዎ እኔ አላለቅስም። እነሱ ይደጉልኝ እንጂ አላለቅስም። እኔ አሁን ምን ማድረግ ነው ያለብኝ? እኔ ዩቱባቸውን ማሳደግ ነው። በልበል እያልኩኝ ግፋ እያልኩኝ
ግፋ እያልክ
ማለት ነው። የሀይቋን ታውቋታላችሁ? ድምጿ ልክ እንደሷ ማለት ነው።
የሀይቋ ባለፈው ማንቤ ነው ተሰቅላ ያየኋት። እንትና ቤት ተሰቅላ በ serious ስታወራ ነበር። አንቺንም ሰቅለውሻል።
የሀይቋ ድምፅ እና የኔ ድምፅ አንድ ነው ነው የምትይው ሀይሚ?
ጊዜ ካለ
አዎ፣ ያንቺና
የሀይቋ ድምፅ እና የኔ ድምፅ አንድ ነው። አዎ።
እኔ ብዙቲ
አዎ ውድ ሪች ማለት ነው። አዎ ልክ እንደ እንትና እንደ ሀይቋ ሉሉ ማለት ነው። ድምጿ ቁጭ እሷን
ኧረ ተይ።
ሪች እንትና ወደ
የኔ ድምፅ አይወፍርም።
ልተኝ ነው እንደ ብዙቲ በጊዜ?
ቆይ ግን በፊት ትጮህ ነበር አይደል ስታወራ?
ማን ብዙቲ?
ምን እኮ አውርታ አታውቅም።
ሪች በፊት እንትን ነው ነገር ላይ ነው የሆነ ችግር ካለ የምትጮኸው እንጂ እንዲህ በ normal ሰማ ጮህ ምናምን ጫለ ዝም ብላ ጮህ ነገር ካለ በቃ ምድሩትም ትቀጣጠላለች። خلاص ግን አሁን ሪች አይደለችም፣ የድሮዋ ሪች የለችም። خلاص የድሮዋ ሪች በ2016 ጥለዋለች ሪች።
ማለት ነው። ከሉሉ ድምፅ የኔ ድምፅ ትንሽ አይወፍርም።
እናንተ እኔ የምላችሁ ሉሉ ዛሬ አለቀሰች። መርዶ ልንገራችሁ፣ አለቀሰች። ማንን ወቀሰች? እንትናን ወቀሰቻት፣ አፊያን።
ቆይ ምህረት።
ወይ።
ቆይ ቆይ፣ ሉሉ ፋንዲያ ናት።
ነው አንዴ ላውራ
ልተኛ ነው?
ልተኝ ነው እንዴ?
አይ አይደለም፣ ዝም ብዬ ነው።
እሺ ተቀመጭ።
የልትይ ነው?
እሺ አውሪ።
ቪዲዮ ላይ እንዴ?
ተቀመጭ።
የትም አልሄድም።
እና ታዲያ ምን ወጣለሽ?
አይዞሽ።
አውሪ። ምን ሞይታ አድርገሽ ትቀመጫለሽ?
አውራው ደበላልቁት። ከዛ
አንቺን ባለቤቷም እኮ ጊዜ ቦታ ስጭና ታዲያ እንትን ስጭና እንግዲህ አንቺ እኮ የተቆጣጠርሽ እኮ።
አውሩ፣ የጀማ ነው።
እሺ አውሩ። እኛ ውሪ ስልክ የተሰበርኩት አውሩ።
በነገራችን ላይ የውሸት አለም የሚል profile ሳይ የኛ የመጀመሪያ የውሸት አለም ይመስለኛል።
ረት የሉሉ ፋንድያ እስኪ ንገሪኝ። እኔ ገና መነሳቴ ነው።
ከየት ነው የምትነሺው? ከእንቅልፍሽ?
አንቺ ደግሞ ያቺ 60,000 ብር አጓሚራ በልቶኛል እያለች ነበረ።
ማ?
ፋሲካ ነቻ።
ፋሲካን ደግሞ ለጥፈዋት ምን አለ እንዳለ subscribe ዋን አንሱ አለ አባሚራ።
አዎ፣ 60,000 ብር እያሉ ነበር።
አዎ፣ እንትና ምንድን ነው የሚባለው?
አባሚራ።
ይሄ አባሚራ፣ ወፍራም አባሚራ።
ለአዲሱ አይደለም ለኪ ማን ነው?
አይቼዋለሁ ባለፈው።
አንቺ አዎ፣ አቧሚራ ነው።
ምንም ይሁን ብቻ ግን አባሚራ እዛ ሳውዲ ያለው ሰውዬ።
አዎ፣ አቧሚራ ነው።
እና ሀንቾ አውሪ ቆይ ልንገርሽ ስለ ሉሉ ጉድ ማለት ነው። የሩታዬ እናትና እና አብርሽን የነካ የለውም በረካ ነው የሚባለው ነገር ይኸው ከታል እያለቀሰች የኔን እንትን አላችሁብኝ ምንድን ነው የሚባለው? አሳገዳችሁብኝ ነው የሚባለው። እንደዚህ ያደረግሽልብኝ ብላ አፍያ ላይ ነው እየተናገረች ያለችው። እኔም እንደዚህ ማድረግ እችላለሁ አለች። እኔም አንቺ እንዳስደረግሽብኝ እኔም አደርግብሻለሁ። ማድረግ አያቅተኝም ነው እንጂ አለቀሰች።
ምንድን ነው የምታደርገው?
4 አመት 4 አመት ለፋቴ
ይኸውልሽ 4 አመት አይደለም፣ ይኸውልሽ እንደዚህ የሚዘጋው ቲክቶክ እስከ መጨረሻ መዘጋት ከፈለግሽ ማለት ነው ሄደሽ ቤታቸው ትገቢና እሙሙሽን ክፍት ታደርጊያለሽ አሉ። ከዛ ዝግት ያደርገዋል፣ እስከ መጨረሻ ጥፍት ያደርገዋል አሉ ቲክቶክ።
ማለት
እና ቡዜ ያሉ አፈር በበላ።
አንቺ የምን ጀመርሽ?
ምን ተበላሸሽ? መበላሸት የለም እንደዚህ ነው። መጨረሻ ያሳምረው።
መጀመርሽ ደግሞ ቲክቶክ አለ የተባለው ዩቱብ ነው ሲሉ ሰምታለች። ባለፈው ሲወራ እኔም ሰምቻለሁ። ግን ደግሞ ቲክቶክ አይደለም።
ገደለችኝ ሲሉ ነው የሰማሁት።
አሁን ቲክቶክ ዩቱብ ላይ ትጫኛታለሽ። ድምፅ
እኔ ቤት አሉ እንዴ?
አፈር አባታቸውና ማስበላት ነገር ተቀጥቃቸዋለሁ።
አምልጧት ነዋ። ደግሞ ተሳስታለች።
አሉ ሲሉ ነው የሰማሁት።
ምክንያቱም ከአሁን ፊት
እንዲሁ ማለት ነው።
እንዴ ታዲያ ምን እንደሆነ እያወቀች ታዲያ ስሙን ትጠሪዋለሽ እንዴ?
እንዲሁ ስሞትላችሁ።
ሪች ባለፈው ቀርተዋታል። እንደዚህ ስትበጣረቁ ስነ ስርዓት አንዳንዴ
እስኪ እናያለን። እኔ አላውቅም። እኔ ቤት አሉ እንትኖች አላውቅም። እኔ ቤት አሉ ዩቱበሮች ራሱ አላውቃቸው።
አሉ።
No, አሉ ግን እንደዚህ ነገሮች አታውቁ።
ትራንች ቤት ኢብሳ የሚባል ኢብሳ።
ኧረ ስሞትላችሁ ብዬ
ኢብሳ አለ በወልኪዋ ኢብሳን ታዲያ ምን ያደርጋል ኢብሳ እዚህ?
Famous እኮ ናቸው።
ገብርኤል
ሩታ እያልሽ ቃላት ይደብራል።
ወይ ሩታ አይ ሩታዬ።
በቃ የሆነ ቤት ሰምቼ ነው ያልኩት።
ስሙ ችግር no ሩታ፣ no ሩታ ስሙ ችግር የለም።
ያዘጋል ያዘጋል እኮ ነው ያልኩሽ እኮ ያዘጋል። እንደዚህ ሲደረግ ያዘጋል እንጂ በሌላ ነገር ይቀጣል እንጂ ለ3 ወር ቀነ ገደብ ነው እንጂ የሚሰጥሽ አይዘጋብሽም። እስከ መጨረሻው ነው የምልሽ። ቀነ ገደብ ይሰጥሻል። በእንደዚህ በእንደዚህ አይነት ነው እንጂ።
ማንኛው ቲክቶክ
ቲክቶክ አይደለም።
ያልሽውን
ብዙ ዩቱብ ነው እኮ፣ ተሳስታ እኮ ነው። ለወሬ ቸኩላ እኮ ነው።
ገብቶ ድንገት ካሳየ ዩቱብ ነው ካሳየባቸው ነው እስከ መጨረሻ ወዲያው በደቂቃ አየር ላይ ነው የሚዘጋባቸው አሉ እንጂ ሌላ አይዘጋም።
ለወሬ ቸኩላ።
ስለፊ
ይቅርታ በበቃ ይቅርታ ጠይቂ።
ለነማ?
ይቅርታ ጠይቀሽ ለነቡዜ ይቅርታ ጠይቀሽ ለሽ።
Social media social ነው።
ዘጋባቸው ይዘጋባቸዋል ነው ያልኩት።
አሁን የማን ተዘግቶ ነው?
ይቅርታ ቢና ወዲያ እያልኳት ነው ልጅቷን።
ይቅርታ በይ ትላለች።
ሩታ ከሀገር ሂደሽ ነበር አይደል?
አዎ።
እንዴት ነው? ምን አዲስ አለ?
ምንም፣ ኑሮ ውድ ነው።
አንቺ ዩቱብ ሳትከፍቺ ትመጫለሽ እንዴ? እኔ እየጠበቅኩ
ምን ያደርግልኛል? ዩቱብ ሴት የከፈቱትም እየጨለሉ ነው። ምን ያደርግልኛል?
አላ ዝም በይ ሀይሚ፣ ሀይሚ ዝም በይ። ተከፍቶላታል፣ ተከፍቶላታል። አብርሃም ታደሰ ይኸው ከፍቶላታል። ነይ ግቢ።
ምን ላውራበት?
አላት።
ምን ላውራበት?
አልተጠቀምበትም እና አልተከፈተልኝም አትበይ። አለኝ በይ፣ ተከፍቶልኛል፣ ግን ምሰራው ጠፋኝ በይ።
ተከፍቷል። እኔ ምን ላውራበት? እኔ አልፈልግማ። ምን ላውራበት?
ቆይ ቆይ ቆይ፣ ይኸውልሽ አንቺ ሩታ ማለት ነው አብርሽ ነው አይደል የከፈተልሽ?
አዎ።
ታዲያ ምን ችግር አለው? ታዲያ ኮራ ብለሽ አብርሽ አስከፈተልኝ ብትይ ምን ችግር አለው?
ምንድን ነው ሪችዬ፣ እዛ ላይ ንገሪኝ እስኪ፣ የማወራውን ነገር ንገሩኝና እጄ ላውራ።
እና ይኸውልሽ አሁን ማለት ነው በ comment እያየሁኝ ነው by the way ማለት ነው። ሀይሚ ይኸውልሽ ሩታ ማለት ነው እኔ comment እያየሁኝ ነው። ስለ ዩቱብ መከፈት ሳይሆን እንዴት አብርሽ አላመጣቸውም በቤታቸው ወይ በዊና ቤት ስለመጣሽ ማለት ነው። የዚህን ያለው ክፋቱ
ያውልሽ ዊና፣ እኔ ደግሞ ላስረዳችሁ ይሄን ነገር። ልጅ እቺ ፍየል አርዳለሁ ያለችዋ ሴትዮ ቃሽታ አውርታለች። ይሄን ነገር ደግሞ እንዴት እንዳላመጣን ባለፈው አብርሽ ሲገባ በቤቱ እንዲረዱ የሆነ ቤትም ስላሙ አብርሃምን ነግሬዋለሁ። ይኸውላችሁ እኔ እና አብርሃም ቤት ባደርንበት ሰዓት እና አብርሃም እናቴ የአሜሪካ ኑሮ ማለት ይችላል። ሌሊቱ ሙሉ ቁጭ ብለን ቁጭ ብለን አድረን አላሁ አክበር ሲል የተኛ ነው። ተኛን፣ ተነሳን። እኔ ደግሞ ሪችዬ አምቦ ነው የምገባው። 7 ሰዓት መናኸሪያ ካልገባው፣ ጠዋት 7 ሰዓት ካልገባውኝ መንገድ ላይ አዲስ ዓለም የሚባል ሀገር ከታች ያሉ ካወቁ አዲስ ዓለም ላይ ነው ያደርኩትኝ። ለምን 12 ሰዓት ካለፈ መኪና አያልፍም እኛ ሀገር ማለት ነው። ስለዚህ እንኳን ከነሱ ጋር ቪዲዮ የምንሰራበት ሰዓት አይደለም። እንዴት እንደተሰናበትኳቸው ሁሉ አላውቅም። ለምን እኔ መናኸሪያ ለመድረስ ብቻ ጉጉቴ ማለት ነው። እግዚአብሔርን ነው የምላችሁ። መናኸሪያ ለመድረስ ያለኝ ጉጉት ያለኝ ሩጫ እንደዛ ነው።
በዩቱቡ እናንተ ማምጣት እንዲያልፈለግ
እኔ ውዴ ምን አለ
No, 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 no።
ሀይሚ ታውራ።
እኔ ሩታዬ፣ እኔ ያልኩሽ እዚህ ከከፈትሽ እንድትሰሪበት ነው፣ ሌላ ነገር አይደለም።
ንገሪኝ ጣይ።
ዝም ብለው የሚቀባጠሩ።
አብርሃም ለምን ዩቱብ ላይ አላመጣቸው ለሚሉት እኛ ጊዜ የሚባል ነገር ይኸውልሽ ሀይሚዬ፣ እኔ የራሴ ጊዜ ነው። ራሴ ጊዜ ቡታጅራ በነበርንበት ሰዓት ጠዋት እግዚአብሔር ምስክሬን የፈላ ቡና ሳንጠጣ ያ ቪዲዮ መልካም ለመልካም ነበር እንደውም የተሰራው ነኝ ለመልካም ምክር አለኝ ቁጭ እንበል ስንባል በቃ ለምን በቪዲዮ አይሆንም ተብሎ እንደውም የመልካም አልተለቀቀም።
ይኸውልሽ ሩታ እራሱ ሀይሚ አሁን ፖስተሻል። እኔ ይቻል ያንን ፖስተሽውን ማለት ነው በሆነ ነገር ብለሽ
በሰዓቱ ተናድጄ ነበር ማለት እኔ የጠበቁት ሌላ ነበረ።
ለምን ሳናጣራ ለምን ሀይሚ አንዳንድ ጊዜ ቆም ብለን ያንን ሰው በክፉ ሳይሆን ማየት ያለብን ስለጠላ ነው። ሁልጊዜም ክፉ ነው ማለት አንችልም። በቃ
ታዲያ እኔ እኮ ማንንም አልነካሁም። እኔ የጠበቅኳቸው ከሌላ ሰው ጋር ነበር ያልኩት።
እንዴ ጠበቅሽን እኮ እንዴት ነው አይሚ ከውጭ ሲመጡ ሩታዬ እንዴት እንደተቀበለችን እቤት ውስጥ ያለው እንዴት እንደተቀበለችን እናንተ አላያችሁም አይደለ? ሰው ልጅ ደግሞ ከቪዲዮ ጀርባ ብዙ ነገር አለ እኮ፣ ከቪዲዮ ጀርባ ብዙ ነገር አለ። እንዴ የሰው መልካምነት እኔ አሁን ግዴታ ቪዲዮ ላይ መውጣት አልፈልግም በምንም ነገር። እግዚአብሔር ነው የምልሽ ከሰው ጋራ እኔ አሁን ሰላምታ እንኳን ስጠያየቅ እኔ እግዚአብሔር ነው የምልሽ ቪዲዮ በጣም ሸመኛ ነኝ በነገሮች ለገብርኤል ነው የምልሽ። እንደዚህ እዚህ ጋር ቁጭ ብዬ እንደምለፈልፈው እንዳልመስልሽ፣ እንደምለፈልፈው አይደለም። እሱንም ደግሞ አብርሃም ሲነጋ እግዚአብሔር ነው የምልሽ እኔ ሰዓት የለኝም አልኩሽ ሀይሚ፣ ሰዓት ለደቂቃ ሰዓት የለኝም። እኔ አምቦ ነው የምገባው። አዲስ አበባ ደርሼ ስትመለስ ነፍስና ስጋዬ ነው የሚለያየው። እናቴ እኔ አልፋለሁ አላልፍም፣ አልኬላውን አልፋለሁ አላልፍም።
ሩታ ይኸውልሽ እኔ አንቺን ለምን አልመጣችም ብለው እንትን ቢሉ ማለት ነው ስለ ሩታና ስለ አብርሽ ዳጊ አውርተኛለች ማለት ነው። ስለ ደግነታቸው፣ አቀባበላቸው ሁሉ ነገር ነግራኛለች። ብዙ ቢወራም ችግር የለውም ግን አብርሽን ለምንድን ነው የሚሰርቡት? አብርሽን ለምን ይጠሉታል? የዚህ ያህል ምን አድርጓቸዋል? እኔ አብርሽ ስነኩት ያመኛል በቃ።
ሀይሚ ተቀይራለች ይላል አብርሽ ቢቸግረው።
በእርግጥ የነሩታ የነ አብርሽ ላይ ያለመምጣታቸው የሁሉም ጥያቄ ነበረ ማለት ነው። የሁሉም ጥያቄ ነበር ላይ ይቻሉ በተለያየ ቦታ።
ይኸውልሽ ምረትዬ
እኔ ሰዓት የለኝም።
እንዳልፈለጋቸው
የርታ የንግስት
እሱን ታዲያ እኔ guest ላይ እኮ ነገርኳቸው። ከዛ ምን እንዳለ አብርሃም አልሰማሽም? አይ ሩታ አንድ ቀን እንኳን ሳንት ሳይሞላልሽ ሄድሽ አይደል አለ። እግዚአብሔር ሀሮ ወንጪ ራሱ የኔ ሀገር አምቦ ሀሮ ወንጪ የሚባል በጣም ትልቅ መዝናኛ አለ። እንሄዳለን። ሩታዬ በጣም ጓጉታ ነበር። ሀሮ ወንጪ እንሄዳለን ብለን ተነጋግረን ጨርሰን እኔ ሰዓት የለኝም። እግዚአብሔር ምስክሬ ነው። እዛ ሰዓት በቃ እኔ ኢትዮጵያ ገብታችሁ ልታዩት ፍርዱን ለኢትዮጵያ ስገቡ ነው ብያለሁ። እኔ ፍርዱን ኢትዮጵያ ስገቡ ታዩታላችሁ። ጊዜ ይኑራችሁ አይኑራችሁ ኢትዮጵያ ስትደርሱ ነው ሁሉንም ነገር የምታዩት። እግዚአብሔር ነው የምልሽ። ጊዜ የሚባል የላችሁም። በቃ ጊዜ አይበቃችሁም። አዲስ አበባ ደርሰሽ እኔ አሁን ሌሊት 12 ሰዓት ተነስቼ ሪችዬ ምን ሰዓት መሽቶ ምን ሰዓት እንትን እንደሚል አላውቅም። ምን ሰዓት እንደሚመሹ እራሱ አታውቂውም።
የእነ አብርሃም ደግሞ አገሬ ሁለቴ እሄዳለሁ። እና አብርሃም ቤት ከሚሄድ አገሬ ሁለቴ ደርሼ እመለሳለሁ። ሀቢብቲ የአገር ቂጥ።
የት ናቸው? ቆይ እነሱ ተሸገሩ ነው ማለት?
ፈጣሪ ሆይ ብትሄጂ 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 ማልቅበት ጌታ ሆይ።
ከአዲስ አበባ ምን ወጣ ብለው ነው?
ኧረ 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 በስመ አብ፣ ብትሄጂ ብትሄጂ አልቅም። እኔ አልደርስም እንዴ እላለሁ፣ አልደርስም እንዴ እላለሁ እኮ። አንቺ ምነው ቡታጅራ እንኳን እንደነሱ ቤት አራቀኝም። እኔ
ሀኒ ታውቀዋለች? እስኪ ስሙ ጥሪ። ሀኒ ታውቂዋለሽ?
አታውቀውም። ታውቀዋለህ?
ግን መሀል ከተማ ነው ያሉት።
መሀል ከተማ ላይ ነው ያሉት።
ሩቅ ነው።
መሀል ከተማ ላይ ናቸው
ሩቅ ነው።
አዎ፣ የመሲያዋ ሸበካሽ መሰለኝ አስቸገረኝ። በጣም ሸበካሽ ነው። ገስ እየላኩልሽ ነው ያለሁት። ከቻልሽ
ስንመለስ ቶሎ ስንሄድ ነው የራቀኝ። ስንሄድ ራቀኝ። ስንመለስ እንኳን በውስጥ ውስጥ ያምጣን ቤት ቤት ያምጣኝ አላውቅም። ቶሎ ደረስን።
በራይድ አትሄዱም እንዴ እናንተ?
ራይ እና ታክሲ ነት ማሻላ አሌኪ ጭራሽ ታክሲ ገርሽልኝ እንዴ ፈረስ ተደው ጭራሽ።
መጀመሪያ እኮ ብሽማ ሩታዬ አንዴ እስከምታገኛቸው ነው የቆየብሽ።
በእውነትሽና አንቺ ብንሄድ አልቅም ብንሄድ አልቅም። ወይኔ የት ነው አንቺ ይሄን የምንሄደው አላታ ላይ ድንግል ማርያምን አውቆ ነው መሰለኝ። አንቺ ይሄ እኔማ የዱባይ ታክሲ ሳይሆን አይቀርም እሱ ልጅ የወሰደን ተንኮለኛ ነው። ብሩ እንዲቆጥርለን ያን ሁሉ ያዟዟረን እሱማ ገብርኤልን ብሩ እንዲቆጥርለን።
እንደ ዱባይ ነው እንዴ? እንዴ ለዱባይ ነው ታክሲ እዛው?
ይቆጥራል። እዛም እኮ እዛም ይቆጥራል።
ግን አንዴ ካወቅሽ ብዙ እንትን የለውም።
ወይኔ ፋርነቴን ደግሞ ልንገርሽ ጌታን እና አላዛር ራሱ በጣም እንነትሽን እንዲህ አይቶሽ ነው ይበሉሽ አለኝ።
ታክሲ
ከ6 ኪሎ እስከ 4 ኪሎ ድረስ 400 ብር አስከፈለኝ። ከ6 ኪሎ 4 ኪሎ።
ከ6 ኪሎ።
በቆጠረ እኮ የምትከፊው እኮ።
No።
6 ኪሎ።
ይኸውልሽ አሳየሽ አሳየሽ አለኝ አላዛር ማለት ነው። እኔ አላየውም ሲለኝ ብቻ ነው የከፈልኩት ሲለኝ ጀምር ሲል ስልክሽ ላይ አንቺ ማስጀመር ነበረብሽ አለኝ። ሲጀምር ስልክሽ ላይ አለ እንትኑ ሲያስነሳ አለኝ location ኑ ማለት ነው። ግን እኔ አላየውም ነበር። ከዛ
ኪሎ እኮ ግን ርቀት የለውም።
አዎ እሱን እኮ ነው የምልህ። ከዛ አላዛር ስንት አለ? ከዚህ እዚህ ጋር 150 ብር ነው በቃ ይታወቃል አለ። እዚህ ጋር የሚቆጥረው ከዛ ጋር እዚህ ጋር 150 ብር ነው አለ። ሌላው ፈርቅ ያዘብኝ። እውነትም ደግሞ ከ4 ኪሎ እስከ አውቶቡስ ተራ ሲሄድ ደግሞ 300 ብር ብቻ ነው የቆጠረብኝ። አስቢው እንግዲህ 300 ብር ብቻ ነው የቆጠረው።
ኢትዮጵያ እንደዚህ ኑሮ ሰማይ ላይ ደርሷል። እንደ መድኃኒዓለም አባቴ
ርቀት እኮ አለው እኮ።
እባክሽ እና ወደ እነ አብርሃም ቤት ስትሄጂ ስንት ነው? 800 ብር ነው የሚቆጥረው ሀቢብቲ ስትሄጂ የወሰደብኝ።
እናቴ
ወደ እኛ ሰፈር ደግሞ 1000 ብር።
እናንተ የምታውቁትን ወሬ እያወራችሁኝ እኔ ተኮርትሜ ዝም አልኩኝ።
በጣም በጣም ነው የሚቆጥረው።
የት ወደ ማን እነማን ነው እንዴ? አይ ላከው
በጣም ነው
ሰፈር ማለት ነው።
ውይ ሀኒ እናንተ ሰፈር ከሺህ ብር በላይ ይቆጥራል በይው።
እንዴ?
ኧረ እኔ ምን አውራ
በግል አውሪ እናት።
ኧረ ብዙም አይቆጥርም። ወደ እኛ
ሀይሚ ተጫወቱ።
ኧረ እኔ ምን አውራ ዝም በሉ ስለእነዚህ ነገር ዝም ኦይ ነይ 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 እንዴ ነይ
ሀኒዬ መንገድ ይዘጋል፣ መንገድ ይዘጋል።
Mute
Mute ላደርገው mute ያርግሽ፣ mute የሚያደርግ ነገር ያርግሽ። ድንጋይ ራስ
ልንገራችሁ ማለት ነው ጠፋብኝ የምለው ወላሂ ምን እንደምል። አዎ፣ መጣልኝ መጣልኝ። ሀኒዬ ማለት ነው። ሀኒዬ የዛሬውን ልብስ ወድጄዋለሁ። ፎቶ አስልክልን ሀኒዬ በእናትሽ።
እሺ ይሄ ቢጫ የለበሰችው ነው ወይ አረንጓዴ?
በጣም በጣም
አረንጓዴ ነው የሚያምረው።
ኧረ ሁሉም ያምራል። አሁን
አረንጓዴ ቢጫ የለበሰች በጣም ባት
አቤል ጋር የሰሩት እንደው ቀን ቢለቁልን ቀናችን የሚያምር ነበር።
ኢንስታግራም ላይ
ቁራን ቁሪት mute አድርጌ እንዴ።
ምን ቁራን?
ነገር ቁራን ቁሪት
የምን ቁራን?
እና ወይ ጠበቃ
ምንድን ነው ያለችው?
የአንቺ ከፍ
ቁራን ቁሪት ነው ያለችው እሷ። ቁራን ቁሪት ነው ያለችው።
ሀኒዬ
ቁራን እንዳልሆነች ምን አውቃለሁ።
ቁራን ቅሬ።
እሺ እናቴ።
አዎ፣ ዛሬ ያምርባታል። ሲጀመር ልብሱ ራሱ ያበደ ነው። በጣም ነው የሚሄድባት።
አዎ በጣም የተመቸችኝ ሩታ ደግሞ መቅበጧ ሴኝ እናት ስታምር እኮ ወላሂ።
የምጨፍረው ልጅቷ እኮ እንደዚህ ያለ እኮ ገብርኤል እሷ እቺ ልጅ እኮ እኔ እንጃ ጤንነቷ የሚያሳስበኛል አለ። የተንኮላ ተንኮል ፊኛ እግሩ ስራ አስቀምጣ እንኳን ደስ አለ። ተንኮላ ተንኮል በስመ አብ።
ደግሞ ሰሞኑን መጨፈር አብዛለች።
አቤላ ብቻ እኮ አይደለም የደነገጠው፣ እሱ ሁሉ ነው የደነገጠው።
ሱሱ ኋላ ቀብልሽ ሱሱ።
ቀበጥ ሚስት ሲኖርሽ እኮ እንደዚህ ነው። ሚስት ሲኖር እንደዚህ ነው።
የኔ ቀበጥ እሷ ብቻ ትንገስበት በእናትሽ ሜዲያውን የኔ ቀበጥ ብታይ።
ደግሞ
ሀኒ አብርሃም ማርያምን ብሎ ሲምል ነው እንጂ፣ ማርያምን ብሎ ሲምል ነው እንጂ አቤላና አብርሃምን ብታዩ ማለት ነው። አቤላ ትንሽዬ ልጅ ታውቃላችሁ? ትንሽ በቃ ትንሽ እንዲህ በአካልማ ስታዩ ትንሽዬ ልጅ ገና እንዴ ክውን ያልኩት እኮ ታላቄ ነው ሲለኝ ስመ አብ ወልድ ማርያምን አልኩኝ። እኔማ ደንግጬ።
አብርሽ እኮ ከመጀመሪያው ጺም ያወጣው ያለ ሰዓት እኮ አብርሽ ጺም አልነበረውም። አሁን ነው አብርሽ ጺም ማውጣት ጀምሮ።
አሁን ነው ጺም ያወጣው።
አስተከላችሁለት ነው።
አስተከለው ፈጣሪ።
እሱ ዮኒ ማኛ ነው።
ወይኔ።
ዮኒ ማኛ።
Comment አይቻለሁ።
ምን እሺ አስተከላሉት እንዴ? እኛ እኮ አይጽፉም አይጽፉም አይባሉ ይጽፋሉ። ምን የኛ ህዝብ እኮ የማይጽፈው ታሪክ የለም። አንድ ነው ግን comment ሲጽፉ እኔ ቪዲዮ ያለው
ይጥፉ ይሆናል።
አብርሽ ላይ ሁሉም ነገር ይበረታሉ።
ሸዊት ለምን ወጣ?
በጣም።
እኔ እንጃ ሸበካዋ ሊሆን ይችላል። እሱ እኮ እኔ ላይ ይመራ ምንድን ነው ያለው? እኔ ላይ ይገናል አለ።
እውነቱን ነው።
እኔ ላይ ይገናል ይላል ብዙ ነገር ኬት መጣ?
አማረበት ጺሙ።
መጣ። አሁን ግን ጺሙ።